መሰብሰባችንን አንተው፣ ለፍቅርና ለመልካምም ሥራ እንድንነቃቃ እርስ በራሳችን እንተያይ። በአንዳንዶች ዘንድ ልማድ እንደሆነ መሰብሰባችንን አንተው። እርስ በራሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። ዕብራውያን ምዕራፍ 10 ከቁጥር 24 እስከ 25። እንዲህ የሚል ወንድም ወይም እህት አጋጥሟችሁ ያውቃል? እኔ ቤተ ክርስቲያን መሄድ ግዴታዬ አይደለም። ቤቴ ቁጭ ብዬ መጸለይ፣ ቃሉን ማንበብ እችላለሁ። አሁንማ በቴሌቪዥን፣ በኮምፒውተርና በስልክ ስብከትን ማዳመጥ ስለምችል አጥቢያ ቤተ ክርስቲያን ሄድኩ አልሄድኩ ችግር የለውም። ይህን አባባል ከላይ ከላይ ሲመለከቱት ምንም ስህተት የሌለው አባባል ይመስላል። ነገር ግን ፍጹም ከመጽሐፍ ቅዱስ አስተምህሮ ውጪ የሆነ መንፈሳዊ እድገትን የሚገዳደር ታላቅ ስህተት ውስጥ የሚጥል አባባል ነው። መጽሐፍ ቅዱስ የግል ጸሎትን ቢያበረታታም የግል ኅብረት የሚባል ነገር እንደሌለ ይናገራል። ኢየሱስ ክርስቶስ ሲናገር ሁለትም ሦስትም ሆነው ቢጸልዩ ነው ያለው። ኢየሱስ ከአንድ አልጀመረም፣ ከሁለት ነው እንጂ። መዝሙረ ዳዊት በ133ኛው ምዕራፍ ወንድሞች በኅብረት ቢቀመጡ ይላል። ተነጥለው ወይም በግላቸው አላለም። በረከትና ሕይወት ያለው በኅብረት ውስጥ ነው ማለት ነው። ለዚህ ነው የዕብራውያን ጸሐፊ በአንዳንዶች ዘንድ ልማድ እንደሆነ አለመሰብሰብ በእኛ አይሁን ብሎ ለተደራሲዎቹ የሚናገረው። ስለዚህ ኅብረትና መሰብሰብን ያቆሙ በግላቸው የሚያድጉ መስሏቸው የሚባዝኑ ነበሩ ማለት ነው። የእነዚህ ሰዎች ፍጻሜ መንፈሳዊ ውድቀት እንጂ መንፈሳዊ እድገት አይደለም። በግል መጸለይ ጥሩ ነው። ኅብረትን የማያደርግ ክርስቲያን ግን በኃጢአት ለመውደቅ እንዲሁም በብቸኝነት በሐዘን ለመመታት በጣም ቅርብ ነው። በመሰብሰብ መጽናናት አለ፣ መመካከር አለ፣ መተናነጽ አለ፣ ጸጋን መከፋፈል አለ። ስለዚህ ወንድሜና እህቴ ሆይ ቤተ ክርስቲያን መሄድ አያስፈልገንም በሚል የትምህርት በሽታ ተምታታችሁ ከሆነ ወደ ኅብረት ኑና ተፈወሱ። በስራና በትምህርት ጊዜ ያጣችሁ ካላችሁ ጌታ ጊዜ ይሰጣችሁ ዘንድ ጸልዩ። ጸሎት። ጌታ ሆይ ከወንድሞችና ከእህቶች ጋር ኅብረትን እንዳደርግ ይህንንም አጥብቄ እንድሻ እርዳኝ። ጊዜን የፈጠርክ ጌታ ሆይ የሰጠኸኝን ጊዜ በአግባቡ እንድጠቀም አግዘኝ። አሜን። ከዚህ በጣም የክርስትና ዋና ቁልፍ የሆነውን የመሰብሰብን ምክንያት ከሚናገር ጽሑፍ እግዚአብሔር በገለጠላችሁ መመላለስ እንድትችሉ በቀናችሁ እግዚአብሔር ጸጋውን ያብዛላችሁ። በፍቅር ተባረኩ። በኢየሱስ ክርስቶስ አሜን።